ሰላም ሰላም የኢትዮ አውቶሞቲቭ ተከታታዮች እንደምን ሰነበታችሁ። ኢትዮ አውቶሞቲቭ እንግዲህ እንዲህ እንዲህ እያለ ወደ እናንተ መድረሱን ቀጥሏል። ከኛ ጋር ስለሆናችሁ እጅግ በጣም እናመሰግናለን። አሁን ደግሞ እንግዲህ ወደ መጀመሪያው ፕሮግራማችን፣ እናንተ በጣም ወደ ወደዳችሁት ወደ safety ፕሮግራማችን ነው። እንግዲህ ደህንነትን ወይም የትራፊክ ደህንነትን አስመልክተን እንግዲህ የተለያዩ ቪዲዮዎችን፣ አዝናኝም አሳዛኝም የሆኑ ቪዲዮዎችን ወደ እናንተ እያቀረብን የምንማማርበት ነው። ቪዲዮዎችን ደግሞ ስለምትልኩልን ሁሉ በዚህ ስልክ ላይ በሚገኘው፣ እዚህ screen ላይ በሚገኘው ስልክ እየላካችሁልን ነው። በቴሌግራም እናመሰግናለን። ገጠመኞቻችሁን ከተለያዩ ሚዲያዎች ያገኛችኋቸውን የእናንተንም እንግዲህ ቴክኒሻኖቻችን ለዛሬ ይሆናል ብለው ያዘጋጁትንም ጨማምረን ከእናንተ ጋር አብሬ ነው እያየው እንግዲህ react እያደረግን እየተማማርን ከትራፊኩ ደህንነቱ አንጻር፣ ከአሽከርካሪና ተሽከርካሪ አንጻር ምን ይመስላል የሚለው የምንነጋገርበት ይሆናል። ከኛ ጋር ስለሆናችሁ እናመሰግናለን። ብዙዎቻችሁ የፕሮግራሞች ድጋሚ ትጠይቁናላችሁ። ፕሮግራሙ ያው ስለሚደጋገም ከዛ ውጪ በኢትዮ አውቶሞቲቭ TV Show ዩቲዩብ ቻናላችን ላይ subscribe በማድረግ ኢትዮ አውቶሞቲቭ TV Show ን እንዲህ screen ላይ የምታዩትን በማድረግ እዛ ላይ መከታተል ትችላላችሁ። ብዙዎቹ ይጫናሉ። አሁን ወደ መጀመሪያው ቪዲዮ ሄዳለሁ።
እንግዲህ ውድ ቲክቶክ ቤተሰቦቼ ያው እንደምትመለከቱት እስካሁን እነኚህ ሰዎች አልወጡም። ያው ቦታውም ገጠር እንደመሆኑ መጠን የሚያወጣቸው ወይ ካቶ ወይ የሆነ ነገር ያስፈልጋል የሚጎትታቸው ከውስጥ። ያው መኪናውም እንደምታዩት እስካሁን በውሃ እንደተዋጠ ነው። እነሱም እዛ ውስጥ ናቸው ያሉት። እስኪ ምናልባት ካቶ ምናምን የሚያየው ነገር የሚያመጣላቸው ሰው እንዲገኝ share copy link አድርጉ፣ ቶሎ ቶሎ አድርጉ። በጣም የሚያሳዝን ሁኔታ ውስጥ ነው ያሉት። የሚያሳዝን ሁኔታ ውስጥ ነው ያሉት። በጣም ያሳዝናሉ። እስኪ እንዴት እንደሚወጡ እግዚአብሔር ያውቃል። እስቲ ጸሎት አድርጉላቸው፣ ጸሎት አድርጉላቸው። በጣም ያሳዝናል።
ክቡራትና ክቡራን ተመልካቾቻችን እንግዲህ እንዳያችሁት ይሄ ገልባጭ መኪና ከፍተኛ እንግዲህ የውሃ ፍሰት ያለበት ወንዝ ውስጥ ገብቶ ነው። እንዴት ገባ የምናውቀው ነገር የለም። ግን ከገባ በኋላ እንደዚህ አይነት ነገሮች ሲገጥሙ ብዙ ጊዜ በዚሁ በ safety ፕሮግራማችን ላይ በተለያዩ አጋጣሚዎች ያገጠምነው ነው፣ ያየነው ነው። በዚህ በተለያዩ ገጠሞች አይተነዋል። እና በተቻለ መጠን ያው በር መክፈት አይቻልም እንደዚህ አይነት ቦታ ላይ፣ ግን መስኮቱን ከፍቶ፣ የማይከፈትም ከሆነ ሰብሮ በመስኮቱ ወደ ላይ ወደ መኪናው መውጣት፣ የመኪናው ሁኔታ ማየት፣ ከዛም በኋላ ደግሞ ወደ ዳር የሚጠጋልን ከሆነ ከዛ ዘለን የምንወርድበት አማራጮቻችንን ማስፋት ነው እንጂ I think እንግዲህ የሚቀርጹት ሰዎች እንደሚሉት ውስጡ ሰዎች ካሉ በዚህ ሁኔታ መሆን የለበትም። በተጨማሪ በሌላም ቪዲዮ መጥቶ አይተናል እንዳያችሁና መኪናው ወደ ዳር ደርሷል፣ አልወጣም። ውሃው ትንሽ ከጨመረ ይዞትም ሊሄድ ይችላል እና መደረግ ያለበት በቃ በመስኮት ወጥቶ ወደ ላይ በሩን ከከፈትን ውሃ ወደ ውስጥ ይገባል። ከዛ ውሃውን መኪናውን ወደ ታች ይጫነዋል፣ ሊገፋውም ይችላል፣ እኛንም ሊያፍነን ይችላል እና ዝም ብሎ ውስጥ መጠበቅ ከሆነ በጣም አግባብ አይደለም፣ ሰብሮ መውጣት ነው። እንደዚህ አይነት በተለይ ይህን ፕሮግራም እኛንም ጭምር እያስተማረን ነውና እንደዚህ አይነት ነገሮች ማየታችን የሚጠቅመን እንዲህ አይነት ነገሮች happen ቢያደርጉ፣ እንደዚህ አይነት ነገሮች ቢፈጠሩ እንዴት መውጣት እንዳለብን ሊያስተምረን የሚገባ ነገር ነው። ከዛ በተጨማሪ ደግሞ ምናልባት አሽከርካሪ ዋና ቢችል ጥሩ ነው። አሽከርካሪዎቹ ዋና ካልቻሉ ግን ውጭ ያሉ ሰዎች ቁጭ ብለው ቪዲዮ መቅረጽ ጥሩ ነው። ቪዲዮ ለአስተማሪነት ተጠቅመንበታል፣ መጥቷል። መቅረጽ ብቻ ሳይሆን እንትኑ በተለይ በወዲህ በኩል ነው የሚቀርጹት። በወዲያ በኩል የተጠጋ ነው መኪናው እና በወዲያ በኩል ያሉ ሰዎች ከተቻለ ገመዶች፣ ሰፋፊ ገመዶች ከየአካባቢው ፈላልጎ ገመድ ማቀበል ነው። ትንሽ ገመድ ካለ ሰዎቹ ገመዱን ይዘው በቀላሉ ተጎትተው ሊወጡ ይችላሉ። ከዛ በተጨማሪ ደግሞ ገመዶች ከሌሉ ዛፎች ወይ ትላልቅ እንጨቶች፣ ዱላዎችን ቆርጦ በማቀበል የሚወጡበትን መንገድ ማመቻቸት ነው እና ይሄ እንደዚህ አይነት ነገሮች በጣም አማራጭ ናቸው። ጥንቃቄ ያስፈልጋል። አሽከርካሪዎች ሁል ጊዜ ይህን ማሰብ አለብን። ድንገት አደጋ እንዴት እንደሚፈጠር ስለማናቅ ማለት ነው። ከውጭም ያላችሁ ሰዎች ብዙ ጊዜ ሰዎች ጎርፍ ይዟቸው ሲሄድ፣ ወንዝ አጥለቅልቋቸው ሲሄድ ወይ ገመድ እየወረወራችሁ ማቀበል ወይ ደግሞ ትላላቅ እንጨቶችን ወይ ዛፎችን ወደ ወንዝ ውስጥ በመወርወር ያንን ይዘው እንዲወጡ ማመቻቸት በጣም አስፈላጊ ነው እንጂ ዝም ብሎ መጮህ መጯጯህ ምንም ጥቅም ስለሌለው ማለት ነው። ወደሚቀጥለው ቪዲዮ ሄዳለሁ።
ክቡራትና ክቡራን ተመልካቾቻችን፣ እንግዲህ አሁን እንዳየነው ይሄ ሞተር ብስክሌት ለሀገራችን በጣም ጠቃሚ ነው። በመላው ዓለምም በተለይ አሁን ነዳጅ የትየለሌ እየገባ ነው፣ ከአቅም በላይ እየሆነ ነው። ሞተር ብስክሌቶችም ተከልክለዋል። ነዳጅ አምራች የሆን እስከሚመስል ድረስ ሞተር ብስክሌቶች አሁን በስፋት ልንጠቀም ይገባል። ለምን ሀገራችን ነዳጅ አምራች አይደለችም። ሞተር ብስክሌቶች ብዙ ጥቅም እንዳላቸው ሁሉ ኤሲያ ላይ በጣም ይጠቀሟቸዋል። Control አድርገው በ GPS በምናምን። እኛ ለዚህ አልታደልንም፣ ጀምረንም አቁመነዋል። ግን ሌብነቱ መቆጣጠር ሲያቅተው ደግሞ traffic management የሚመለከተውም አካል ሞተሮችን ማገድ ነው የያዘው። ሞተር በጣም ጠቃሚ ነው። አሁን በተለይ በጣም ነዳጁ ከአቅም በላይ ሆኗል። መኪኖች ማሽከርከር እየተጠቀመ አይደል። ለድርጅቶችም ለግለሰቦችም ቢዝነስ ለሚሰሩ ሞተር በጣም ያስፈልጋል። ግን ሞተር ደግሞ ሌብነቱ አብዛኛው ሌብነት የሚካሄደው በሞተር ነው። እንደምታዩት ይቺ ልጅ አሁን በሞተር ሲጠጋት ሰርቋት ሊሄድ እንደሚችል ስላወቀች እንዳያችሁት ቦርሳው ወደ ግቢ ውስጥ አድርጋ ለጊዜው ራሷን ማስጣሏ ነው፣ ሊቀማኝ ነው ብላ ነው። ግን ሰውየው አጋጣሚ ወደ ቤቱ ነበር የሚገባው እና እንዳያችሁት ቦርሳዋን መልሶላታል። እና ይህ እንግዲህ ምን ያህል በሞተር ውጭም አገር ውስጥም ላይ ሌብነቶች በጣም እንደሚካሄዱ ነው። ግን የተወሰኑ ሌቦችን ለመከላከል ተብሎ ትራንስፖርቱን ማገድ እኛ አይታየንም። ብዙ ቤተሰቦች የሚተዳደሩበት ነው። ለሀገር ኢኮኖሚ ጠቀሜታ ያለው ነው። ፈጣን ትራንስፖርት አካል ነው። አንድ መኪና የሚጠቀምበት በሊትር 6 ከሆነ እነዚህ ሞተሮች 20፣ 25፣ 40 ይሄዳሉ። ስለዚህ አሁን ነዳጅ እንደምታዩት በየጊዜው እየጨመረ ስለሆነ ሞተር ብስክሌቶችና ብስክሌቶችን የመጠቀም አቅማችን ኤሲያ ላይ እንደምታዩት እነ ህንድ በኢኮኖሚ እንኳን ከፍተኛ ደረጃ የደረሱት እጅግ በርካታ ሞተሮች ሲርመሰመሱ የሚታየው ከኢኮኖሚ አንጻር ነው። ከኢኮኖሚውን እንትን ለማለት ለመጠቀም ወይ ከኢኮኖሚውን ለመቆጠብ መንግስትም ህዝብም በጣም ይጠቀማሉ ሞተር ብስክሌቶች። እና እንደዚህ አይነት ነገሮች ላይ በደንብ ቢታሰብባቸው ነው። በዚህ አጋጣሚ ሌብነቱን የምንቆጣጠርበት GPS በማስገጠም፣ ካሜራዎችን በመትከል፣ በተለያዩ መንገዶች የሚያዙ ሰዎች ላይም ደግሞ በቀላሉ ከእስር ቤት እንዳይወጡ በማድረግ፣ እነዛ የደረሰባቸውንም ፍርድ ደግሞ በሚዲያዎች በማቅረብ ሞተር ብስክሌቶች አገልግሎት ላይ ቢውሉ አሁን ከነዳጅ ንረቱ አንጻር አስፈላጊ ነው ላለው። ወደሚቀጥለው ቪዲዮ እንሄዳለን። ተመልካቾቻችን እንግዲህ እንዳያችሁት ነው። ይሄ በጣም አስተማሪ ነው። እንግዲህ ሰዎች ላይ ምን ያህል አደጋ ሊያደርስ እንደቻለ አይታችኋል። ቀላል አደጋ ነው፣ ግን ከባድ አደጋ ሊያደርስ ይችላል እና ይሄ ለሁሉም አሽከርካሪ ነው። ብዙ ጊዜ ለመኪኖች ብቻ አይደለም። አሽከርካሪ ትኩረቱን የሚነዳው ወይ የሚያሽከረክረው ተሽከርካሪው ላይ ማድረግ አለበት የምንለው ለዚህ ነው። እንግዲህ ብስክሌት ላይም ሞተር ብስክሌት ላይም ይደርሳል። እንግዲህ ምናልባት ይሄ ብስክሌት ምናልባት ፍጥነቱን ቀንሶ ስለነበረ ነው እንደዚህ የሆነው እና ካሜራም ስላለ ነው የተቀረጸው። እና እንግዲህ እንዴት አይነት አደጋ እንዳደረሰ በራሱም ላይ አይታችኋል። ፍጥነት ቢኖረው ደግሞ አደጋው ከዚህ የከፋም ሊሆን ይችላል። እና አሽከርካሪዎች ምንም ነገር ብስክሌትም አሁን እንግዲህ ከተማችን ላይ የብስክሌት መንገዶች በጣም ተመቻችቷል። ሰው ብስክሌትም መጠቀም አለበት። እንግዲህ ያው ቅድም እንዳልኩት የነዳጁም ነገር አለና ብስክሌቶች ቦታ እየተመቻቸ ነው። ከዚህ የበለጠ ያስፈልጋል። ግን አሁን ደግሞ ይሄ የተሰራው የእግረኛ መንገድና የብስክሌት መንገድ በጣም አሪፍ ሆኖ ሳለ ለአሽከርካሪዎች ጥሩ ሆኗል። ምክንያቱም እግረኞች ዘለው መኪና ውስጥ እንዳይገቡ በመካከላቸው ብስክሌት መንገድ አለ። ብስክሌት መንገድ ላይ መቆም አይቻልም። ስለዚህ መሻገሪያ መንገድ ፈልገው ነው የሚገቡት። ዘለው መኪና ላይ የመግባት እድላቸው በጣም የቀነሰ ነው። ግን አሁን ደግሞ ብስክሌቶች እና ብስክሌትና እንትኑ ላይ ደግሞ መከላከያ ትንሽ curve ስለሌለው እግረኞች ላይ ብዙ ጊዜ ብስክሌቶች እየወጡ እንደዚህ አይነት ችግሮች እያሉ ስለሆነ እዚህ ላይ ደግሞ የሆነ system ቢፈጠርለት ጥሩ ነው እንላለን። ወደሚቀጥለው ቪዲዮ ሄዳለሁ። እንዳያችሁት እንግዲህ ያው ሰው curve ሊዞር ሲያስብ ከችሎታ ማነስም ሊሆን ይችላል፣ ወይም ደግሞ over confidence ም ሊሆን ይችላል።
እንኳን ባለ ሶስት እግር ባጃጅ ባለ አራት እግሩም balance የሚያደርገው curve በሚዞርበት ሰዓት በቃ ፍጥነት በጣም ቀንሶ መሪውን ደግሞ በተጠንቀቅ ነው ማዞር ያለበት። ብዙ ጊዜ አሽከርካሪዎች እንደዚህ አይነት ነገር ይጠቀማሉ። ይሄ ሶስት እግር ባጃጅ ደግሞ በጣም ጥንቃቄ የሚፈልግ ነው እና ቅድም እንዳልኩት ነው፣ ሶስት እግር ባጃጆችም ለነዳጅ ቁጠባ እጅግ በጣም ጠቃሚ ናቸው። አሁን ሀገራችን ካለባት የኢኮኖሚ ችግር አኳያ ሶስት እግር ባጃጆች በጣም ያስፈልጋሉ። ግን ብዙ ቦታ ተከልክለዋል ከተማችን ውስጥ። በዛም ምክንያት የትራንስፖርት እጥረት በጣም ህዝቡ እየተቸገረ ነው እና ትራንስፖርት ላይ እንዴት እንዳየው አላውቅም። የሚመለከተው አካል ትራንስፖርት ላይ ሶስት እግር ባጃጆች already ተለምደዋል። እዛ አካባቢ ደግሞ እንደገና መልሶ አሁን ታክሲም ወደ ታክሲ ስምሪትም ለመግባት አዳዲስ ሰዎች ገብተው እንደ ቢዝነስ ይታይ ነበር። አሁን ግን አክሳሪ እየሆነ ነው። ከ spare part አንጻር ከአሽከርካሪ ጋር ጭቅጭቅ ነው። ከባለቤቱም አንዳንዱ መኪናውን በአግባቡ አያሰራም። በዚህ በዚህ የትራንስፖርቱ ዘርፍ በጣም እየተጎዳ ሰዎች ከቦታ ወደ ቦታ ለመመላለስ ችግር ላይ ናቸው። አሁን ደግሞ የቤንዚን ጭማሪው በየጊዜው እየጨመረ ስለሆነ እነዚህ ባጃጆች እና ሞተር ብስክሌቶችን የምንጠቀምበት መንገድ የሚመለከተው አካል ቢያስብበት፣ አንደኛ ብዙ ቤተሰብ ያስተዳድራሉ፣ ሁለተኛ ለሀገርም የነዳጅ ፍጆታ የሚቀንሱ ስለሆኑ ያሉትን ችግሮች በሌላ መንገድ እያስተካከለ የሚመለከተው አካል ቢያስተካክለው ጥሩ ነው እንላለን። ወደሚቀጥለው ቪዲዮ ሄዳለሁ። ያው ነው እንግዲህ ይሄ ደግሞ ያው ቅድም እንዳያችሁት ባለሶስት እግር ተሽከርካሪ ላይ እንግዲህ ከተማ መሀል እንግዲህ እንቅስቃሴዎች ያሉበት ቦታ ላይ ነው ሲቀብጡ እያየን ነው። ይሄ ቅብጠት ነው። ምክንያቱም እንደምታዩት ከሌላ ተሽከርካሪ ጋር የመጋጨት፣ ሌላ ተሽከርካሪ ላይ አደጋ የማድረስ እድላቸው በጣም ሰፊ ነው እና እንደዚህ አይነት ነገር ነውር ነው። ሀገራችንም ላይ አልፎ አልፎ እንደዚህ የምታደርጓላችሁ ራቅ ያለ ባዶ ቦታ ላይ ሄዶ ነው መደረግ ያለበት። አደጋ ሊከሰት ይችላል። ከሌላ መኪና ጋር ልንጋጭ እንችላለን። ያው ራሱ ራሱ ኃላፊነት ነው። በንብረቱና በራሱ ላይ ከወሰነ ምንም ማድረግ አይቻልም እና በጣም ጥንቃቄ ያስፈልገዋል። እንዲህ አይነት ነገሮችም አስፈላጊው እርምጃ መወሰድ አለበት። በተለይ እዚህ ቲክቶክ ላይ፣ ማህበራዊ ሚዲያ ላይ ለማየት፣ ተመልካች ለማግኘት እየተባለ የሚሰሩ ነገሮች ሌሎች ሰዎች ላይም እዚህ እኛ ሀገርም ላይ አደጋ እያመጡ ስለሆነ ጥንቃቄ ይደረግ፣ የሚመለከተው አካልም እንዲመለከተው ያስፈልጋል። ወደሚቀጥለው ቪዲዮ ሄዳለሁ። እንግዲህ እንደምንመለከተው አሁን ከዚህ ከእንስሳት ጋር በተያያዘ እኛ ከተማችን ውስጥም ብዙ አይነት አደጋዎች እየደረሱ ነው እና እንስሳቶችን በጣም ከማምለጣቸው በፊት በደንብ በጥንቃቄ መያዝ ያስፈልጋል። ካመለጡ በኋላ ደግሞ ለሌላውም አካል እንዲጠነቀቅ መንገሩ ተገቢ ነው እና አሁን ሰውየው ዱላ ይዟል። ዱላ ይዞ ሊከላከለው ነው የሞከለው እና መኪናውንም እስከ መገልበጥ የሚያደርስ አደጋ የሚያመጣ ስለሆነ ጥንቃቄ ያስፈልጋል። ወደሚቀጥለው ቪዲዮ ሄዳለሁ። ተመልካቾቻችን እንግዲህ ያው እንዲህ አይነት ማሽን እንግዲህ አያድርስ ነው። እሱ ወጥቻለሁ እያለ ነው። በሚወጣ ሰዓት ግን እየመታው ነው ወይ ደግሞ በትክክለኛ ሲከፍትለት ነው መውጣት ያለበት። በድጋሚ ላይ ደግሞ እንግዲህ ያው የብስጭት ነው። አሽከርካሪ ብዙ ጊዜ ራሱን መቆጣጠር መቻል አለበት። ያ ነገር ተከሰተ እንግዲህ በብስጭት ወርዶ ደግሞ ድጋሚ ያደረገው ነገር አደጋ አደረሰበት የበለጠና ጥንቃቄ ያስፈልገዋል። ሁለተኛ አሽከርካሪ ብዙ ጊዜ በትዕግስት የተሞላ ነው መሆን ያለበት። ያው መቼም ያቅተናል አንዳንዴ እንደዚህ አይነት አደጋዎችም ይመጡብናል። ያልታሰቡ ሰው ሰራሽ የሆኑ ሰው ሊቆጣጠራቸው እየቻለ ሳይቆጣጠራቸው የቀሩ በራሳችንም ስህተት ይመጣሉ። በሌላ ሶስተኛ ወገን አሽከርካሪ ስህተት ይመጣሉ እና የዛን ጊዜ በተቻለ መጠን አሽከርካሪ ራሱን ለመቆጣጠር መሞከር አለበት ባይ ነኝ። ወደሚቀጥለው ቪዲዮ ሄዳለሁ። እንዳያችሁት ነው እንግዲህ በመካከላቸው እንግዲህ ፍሬን ወይም ቢብሎት ነው ወይ ደግሞ ሌላ ቦታ እየተመለከተ ነው አይታወቅም። በመሀላቸው ሊሄድ ነው፣ መቆም አልቻለም። መኪኖቹን ሁለቱን ከገጨ በኋላ ያኛው ደግሞ በእጁ አንስቶ የወረወረው ሁላ ነው ይመስለው። ያኛው መኪና already ከታች ምን ያህል ርቀት እንዳለ እንግዲህ አናቅም።
ትልቅ ሊሆን ይችላል ድልድይ ላይ ነው፣ ከድልድይ ላይ ወደ ታች ነው የወረወረው እና በጣም ከባድ አደጋ ነው፣ የሚሰቀጥጥ አደጋ ነው። እንግዲህ በውጭ ዓለም በጣም ከፍተኛ speed ፍጥነት አለና ምናልባት ከኋላ የመጣውም ላይሆን ይችላል ጥፋቱ። ወደ ውጭ ስንወስደው በሰዓት 80 ኪሎ ሜትር ብረር ካለህ ማቀዝቀዝ የለብህም። ካቀዘቀዘ እንዳለ 20 30 መኪና ነው ማቆም ያለበት ቦታ ካለ ወደ ቀኝ ሄዶ ነው ማቆም ያለበት። እና እንደዚህ አይነት በሰዓት የተወሰነ ቦታ ላይ ከሆነ አላውቅም፣ ግን ምናልባት ባለሁለት መንገድ ስለሆነ እንደዛ ላይሆን ይችላል። ውጭም ከሆነ እዚህም ከሆነ አላውቅም። Anyways ግን ዞሮ ዞሮ ከባድ አደጋ ነው የደረሰበት አሽከርካሪው። እነዛ ሁለቱ መኪኖች ላይም አደጋ ደርሷል። እንደው ተሸክሞ ሄዶ የወረወረው ነው የሚመስለው ራሱ ቪዲዮን እንዳያችሁት። እና በተቻለ መጠን በቂ ርቀትን ጠብቀህ ሄዳል ይላል አሽከርካሪ። እንግዲህ መንጃ ፈቃድ ስናወጣና ከፊት ካለው መኪና በቂ ርቀትን ጠብቆ ማሽከርከር ያስፈልጋል። ብዙ ሰዎች ገብቶብኝ ነው ምናምን ምናምን ይላሉ። ከገባ በኋላ የኋላው ፊተኛው በር ቀጥሎ ወደ ኋላ ያለውን part የምትገጭ ከሆነ አብዛኛው ጊዜ ጥፋት ወደ አንተ ነው የሚመጣው። ለምን? እሱ አሽከርካሪ የፊቱን ነው የሚቆጣጠረው ብሎ ነው የሚያስበው ሕጉ። ከኋላ የሚመጣውን ግን አንተ ነህ ከፊት ሆነህ ስላለ መቆጣጠር ያለብህ ስለሚል ሕጉ በጣም ጥንቃቄ ያስፈልጋል። ፍጥነትን ቀንስ ነው እንግዲህ ዋናው።